ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ መጥቻለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice መላክ የምትፈልጉ ከሆነ ደግሞ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቾቻችሁ ወስዳችኋለሁ። እሺ፣ ሀፒ ሚም፣ ሰላም ሰላም፣ ህልሜን ፍችልኝ። ድስት አንድ ትልቅና ትናንሽ አሉ። ትልቁ ጠጋ አርጌ ሳየው ትናንሽ ቀዳዳ አለው። በምድያ የማቀው አልተነበበልኝም። እዚህ ጋር ሰው አዲስ የውሃ እቃና የምሳ እቃ ይሰጠኛል። ፍችልኝ። እሺ፣ ያው ድስት የሚያመላክተው ሰውን ነው። ልጆችን፣ ሰውን በአጠቃላይ ነው የሚያመላክተው የቤት እቃ እና ድስቱ ያው እንደዛ ነው የሚያመላክትሽ። እና ትልቁ ጠጋ አርጌ ሳየው ትናንሽ ቀዳዳ አለው። ያው ተለቅ ያለው ከቤት ውስጥ ወይ በዙሪያሽ ካለው ሰው ተለቅ ያለው ሰው የሆነ ክፍተት፣ በህይወቱ ላይ ክፍተት እንደገጠመው ነው የሚያመላክትሽ እና ችግር እንደገጠመው ነው የሚያሳይሽ። አንድ ሰው ከቤተሰቡ አካል አንድ ሰው ማለት ነው። ትልቅ የሚባለው ወይም አንጋፋ የሚባለው ያ ሰው ችግር እንደገጠመው ወይም ክፍተት እንዳሉበት ነው የሚያመላክተው። ምሳቃው ምግብ አለው። ምግብ ካለው ያው በረከት፣ ሲሳይ በረከት ነው፣ ቆንጆ ነው። እሺ፣ ንግስቲ ሀጎስ፣ ሰላም መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። በህልሜ አንድ ጠይም ሴት ሁለት ትልቅ ሳንቲም፣ አንድ አንድ ብር ይመስለኛል፣ በሰሃን አቅርበን ከምንበላው ሩዝ ወስዳ፣ እዚህ ጋር አልተነበበልኝም፣ ለኔ ሰጠችኝ። ሁለት ደግሞ ጣለችው። አንድ እኔ አንስቼ 4 ሳንቲም እይዛለሁ። ግን ለምንድን ነው ትልቅ የሆነው ብዬ እገረማለሁ። መቅድዬ ፍቺልኝ። አመሰግናለሁ። ጸጋውን ያብዛልሽ። አሜን አሜን ብያለሁ። ሳንቲም ልጅን ነው የሚያመላክተው፣ ልጅን ነው። ያው 4 ሳንቲም እይዛለሁ። ያው ሳንቲም በቃ ልጅን ነው የሚያመላክተውና ያው ልጅ ልትወልጂ ይሆናልና ያንን ያሳየሽ ሳንቲም ልጅ ነው። እሺ፣ ቲጂ ሰላም መቅዲ ሰላም። በህልሜ ዝም ብዬ መንገድ እየሄድኩኝ ነበረ እና ብረት ምጣድ በእጄ ይዤ ነበረ፣ እንዳለ እጄን አቆሸሸኝ። የሆነ ልጅ መንገድ ላይ አገኘዋለሁ፣ ቆሞ ነበረ። ከዚያ ዞር በል እለዋለሁ። ከዛ በኋላ ከልጁ ጋር እያወራን አብረን እሄዳለን እያለ ፍቅረኛዬ አገኘዋለሁ። ሱቅ ላይ ቆሞ ነበረ ልጁ። ቻው እለው እና እሱ ጋር ስሄድ ድንገት ዞሬ ሳየው ጥላሸት እጁን ነክቶት ነበረ እና ጥላሸቱን አስነካውክ ብዬ ዝም እለዋለሁ። ከፍቅረኛዬ ጋር ተቃቅፈን እና ወደ ላይ አንስቶ ተሸከመኝ። ከዚያ ይዞኝ ሱቅ ውስጥ ገባ። ልስመው ስል እምቢ ይለኛል። እኔ መሬት ላይ ምንጣፍ አለ፣ እሱ ላይ ያስቀምጠኛል። ከዚያ ልጁ እንዳያየኝ ብዬ ነው ብሎ አፌ ላይ አንዴ ሳመኝ። ከዚያ እኔ አንተን ለስሜት ነው የፈለከኝ እለዋለሁ። ከራሴ ላይ ገፍትሬው እሱ እኔ ፍቅር ስሜት አይደለም እንዴ ይለኛል ይላል። እኔ ደግሞ አይደለም እለዋለሁ። ተናዶ ይነሳል። ከዚያ እኛ ቤት ምንጣፍ ክፍል መኝታ ክፍል ስገባ እሱ አልጋ ላይ ተኝቶ ነበረ። ልብሶቹን አወላልቆ እኔም አውልቄ ልተኛ ብዬ እየተናደድኩኝ አንተ ለስሜት ፈልገኸኝ ደሞ ትናደዳለህ እለዋለሁ። እሱ ግን በጣም ተናዶ መልስ አይሰጠኝም። ከዚያ ወደዛ ጠጋ በል ብዬ ሳየው እያለቀሰ ያየኛል። እኔም ደነግጣለሁ። አልጋው ላይ አጠገቡ እቀመጣለሁ። ከዚያ ምን ሆንክ እያልኩት ነበረ። መቅድዬ በማርያም ፍቺልኝ። እሺ፣ ብረት ምጣዱ ያው እቃ በአጠቃላይ ሰውን ነው የሚያመላክተውና ብረት ምጣዱ ያው ጠንካራ የሆነ ሰው ጎንሽ እንደሚኖርሽ ነው የሚያመላክትሽ እና ቆሻሻውም ሲሳይ ነው፣ ቆንጆ ነው። ቆሻሻው ነካኝ ያልሽው እና በመንገድ ላይ የሄድኩኝ ያው የህይወት ጉዞሽን ነው የሚያመላክትሽ መንገዱ ማለት ነው። እና ፍቅረኛዬ ተሸክሞኝ ነው ያልሽውና ያው እንደሚካፈልሽ፣ ያው ፍቅረኛ እንደሚካፈልሽ፣ ከጎንሽ እንደሚሆን ነው የሚያመላክትሽ እና ሁሉንም እንትንሽን እንደሚካፈል ነው የሚያመላክትሽ ያው መሸከሟንችን። እና መሳም ወይም መሳም አንደኛ መራራቅን እንደገና ደግሞ ተላልፎ መሰጠትን ነው፣ መካድን ነው የሚያመላክተው። ግን አንቺ እንዳስሚው እንትን አለሽ፣ ያው ያንን ነው የሚያመላክትሽ። ግን እሱ አንዴ ሳመኝ አልሽ እና መሳም ይሄንን ነው የሚያመላክተው። እንግዲህ ጸሎት አድርጊ፣ ያንን ነው እንትን ያሳየሽ እና አልጋው ጸጋ ነው። ግን ልብስ ማውለቃችሁ መልካም አይደለም። ልብሱ ጸጋን ነው የሚያመላክተው እና መውለቁ ልክ አይደለም። ጸሎት አድርጊ፣ በደንብ ጸሎት ማድረግ ያስፈልግሻል። ማልቀሱ ያው የሚደሰትበት ነገር ይኖራል። እሱን ነው የሚያመላክትሽ። ማልቀሱ ያው ደስታን ነው የሚያመላክተው። መጨቃጨቃችሁን ፍቅርን ነው የሚያመላክተው። እሱ እንደዛ ነው የሚያመላክተው እና ግን ያው ጸሎት ማድረግ አትዘንጊ፣ ጸሎት አድርጊ። ሌላው መልካም ነው። እሺ፣ ዳግማዊት ግዛው፣ መቅድዬ አልፈሽኛል፣ እንደገና ልጽፍልሽ። እሺ፣ እኔ በህልሜ እንጀራ ስጋግር ከዛ እያወጣው እጥፍ እያረኩ አስቀምጣለዋለሁ። ከዛ እንደገና ደግሜ ስጋግር ይቆረስብኛል። ከዛ ምጣዷ በደንብ አስሼ ጋግር ይመስለኛል። እናም ደግሞ የሆነ ሰው ሲያባረኝ ሊመታኝ እኔ ስደበቅ ከዛ የሆነ አጥር አለ ማለፍ ያቅተኛል። ከዛ አንድ የሞተች የማቃት ሴት አድኝኝ ስላት እምቢ ትለኛለች። ከዛም በጣም ስጣላ ነው ስደባደብ ከዛ ምን እንደሆነ አላቅም። በጣም ሰው አላቅም። በጣም ሰው አረንጓዴ፣ ቢጫ፣ ቀይ ያሰሩ ሰዎች ይመጣሉ። ፍችልኝ ግን በዛ ይቅርታ፣ ችግር የለውም። እንጀራ መጋገር ያው እንጀራ ስራሽም ነው፣ ስራን ነው የሚያመላክተው፣ በረከትን ነው የሚያመላክተው እንጀራው። ምጣዷ ያው ምጣድ በባልና ሚስትም ይወከላል ምጣዱ ማለት ነው። እና በደንብ አስሼ እጋግር ይመስለኛል። ያው ይሄ ቆንጆ ነው። የሆነ ሰውዬ ሲያባርረኝ ሊመታኝ የማታውቂው ሰው ከሆነ ያው የአጋንንት ውጊያ እንዳይሆን ጸሎትሽን ጠበቅ አርገሽ መያዝ እንዳለብሽ ነው የሚያመላክትሽ እና ያለሽን ነገር ሊነጥቅሽ ያው አጥሩን መሻገር አጥሩን ማለፍ አቅቶኝ ያልሽውና የሆነ በመንገድሽ ላይ ከለላ ወይም ደግሞ በምታገኙ ላይ የሚዘጋ ነገር እንዳይኖር ጸሎት እንድታረጊ፣ ያው ይሄንን ሊያሳጣሽ የሚችል ነገር እንዳይኖር ጸሎት እንድታደርጊ ነው የሚያስጠነቅቅሽና ጸሎት አድርጊ። በጸሎት መትጋት ያስፈልጋል። የማያውቁት ሰው ሲያሯሩጥም ጥሩ አይደለም። ያው የመናፍስት ወይም ደግሞ የአጋንንት ውጊያን ሊሆን የሚችለውና ስለዚህ ጸሎትሽ ላይ ጠበቅ አድርጊ፣ በጸሎት በርቺ። ያንን ነው ሊያስጠነቅቅሽ ያለው ህልምሽ ማለት ነው። እና ጸሎት አይለይሽ። ቆንጆ ነው። እንጀራውም ያው ስጋግሪ ማየትሽ ያው ቆንጆ ነው፣ በረከት ነው። እንጀራ ስራም ነው እና ያው መቆረሱ ትንሽ ያው እንትን ሊፈጠር ሊችል እንደሚችል ነው የሚያሳይሽ እና ያው ጸሎት ማድረግ ነው ለዚህ የሚያስፈልገው። አረንጓዴ፣ ቢጫ፣ ቀዩም ያው የእመቤታችን መቀነት ነውና ያው እመቤቴን ጠበቅ አድርገሽ እንድትይዢ ነው። በቃ ጸሎት አድርጊ፣ ያንን ነው የሚያመላክትሽ። እሺ፣ አዲና አየለው፣ ሰላም መቅድዬ፣ ሰላም። በህልሜ እህቴ በእጇ ቦምብ ይዛ የሚፈነዳበትን ቀለበት እያላቀቀች ወደ ሆነ ሰው ልታፈነዳው እያለች አየሁ። እኔ ግን እረ እጅሽን ይመታሻል እንዳይመታሽ እያልኳት ምንድን ነው መቅድዬ? እሺ፣ ያው ቦምቡ ያው ሚስጥር ወይ የምታውቀው ነገር፣ የተደበቀ ነገር፣ የምታውቀው ነገር ይኖራል እና ያን ሰውዬ ልታፈነዳበት ያለችውን ሰውዬ ታውቂዋለሽ? የሆነ ሰውዬ ልታፈነዳው ያው ሚስጥር ነው ወይ የታፈነ ሚስጥር ወይ የሆነ ነገር የምታውቀው ነገር ነው ልታወጣው እንደሆነ፣ ግን ያው አንቺን እጅሽን ይመታሻል ስላት ያው እሷንም ያው እሷ እንትን ባለችው ያው እሷንም የሚያጠቃልል እንዳይሆን ነው ይህ ህልም እንትን የሚለውና ያው ሚስጥር ወይም የሆነ የተደበቀ ነገርን ነው የሚያመላክተው ቦምቡ እና ልታወጣው እንደምፈልግ እና ያንቺን ደግሞ ስጋትሽን ነው እሷ ጋር ያ ነገር እንዳይነካት፣ ያ ነገር እሷንም የሚወክል እንዳይሆን ነው ያንቺ ስጋትሽን ነው የሚያሳየሽ እና ያንን ነው እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።